ራሳችሁን ገልጣችሁ ነው ማለት ምን ማለት ነው? ምን ማለት ነው? ማን ነው ይህን ትእዛዝ ያዘዘ? እዚህ ላይ ሀብላችሁን አውልቃችሁ ቀለበታችሁን አውልቃችሁ ጸበል ተጠመቁ ማለት ምን ማለት ነው? ማን ያዘዘው ይሄን? ስለዚህ እቻይቤ አንድ ፖሊስ ነው፣ የቀበሌ ወይም የአካባቢ ፖሊስ ነው። ኮሮና ግን በደንብ የሆነ የፌዴራል ፖሊስ ነው፣ አፍኖ ነው ይዞ የሚሄደው። ስለዚህ አይቼዋለሁ፣ መልኩም ልዩም እሱ ነው። ለምሳሌ ለሰው ልጅ ለአባቶቻችን የአክብሮት ስግደት ይገባቸዋል። የምን ስግደት? የአክብሮት ስግደት። ክብር ለሚገባው ክብር ስጥ ስላለ መድኃኔዓለም። ስዕል እንግዲህ ሊታጠብ ነው፣ ሊቆሽሽ ነው። እስቲ እዩት እንግዲህ አባታችን እዩት። ይህ ስዕል እንግዲህ ይሁን ክብራችን ነው። ከቃሉ ጋር ናችሁ። ይህ እያለ እንግዲህ አጋንንት ሲያንፈራፍር ነው የሚታየው። ለምን ክብር አልሰጠውማ? እና የሚያስገድደው ማንን ነው ወይስ የሚያፍነው ማንን ነው ብትሉኝ፣ የእግዚአብሔርን መንገድ ያልጠበቀውን፣ መንገዱን የሳተውን፣ ሕጉንና ትእዛዙን ያልጠበቀውን ትውልድ ወደ መንገድ እንዲገባ ያደረገ ጨካኝና አስቸኳይ ጊዜ አዋጅ ያወጀ ኮሮና ነው። አስቸኳይ ጊዜ አዋጅ ያወጀ እና እግዚአብሔር እሱ አሁን ፍርዱን አሳይቷል። በዓታ ለማርያምን ደግሞ ሐኪም አድርጓል። ከቃሉ ጋር ናቸው። ሐኪም አድርጓል። ክብር ይግባው። እና ጥንቃቄው ያስፈልጋል። እገሌ ዘመን ስላነሳው፣ ክቡር ስለተባለ፣ ሰኞ ስለነገሰ መሳለም ወይም ውዳሴ ከንቱ በውዳሴ ከንቱ መጣል ተገቢ አይደለም። እንማማር፣ ጥንቃቄ ያስፈልጋል። ስንቶቹን አባቶቻችን ጣላችኋቸው? እስኪ ተጠንቀቁ። ስንቶቹ ወድቀዋል። እውነቴን ነው የምናገረው። ልጠሉኝ ትችላላችሁ። ስሜ አባ ልርቀት ነው። ብጠሉኝ እኔ እንዳሻችሁ። ስንቶች አባቶች ጸጉራቸውን አሳድገው ከቃሉ ጋር ናችሁ። ስንት ዓመት በጾም፣ ስንት ዓመት በጸሎት፣ ስንት ዓመት በሱባኤ፣ ስንት ዓመት በስግደት ያገኙትን ጸጋ በአንድ ቀን ጡትሽን አስዳስሰሽ ጥለሻቸዋል። እውነቴን ልናገር፣ በአንድ ቀን በዚህ ጀርባዬን፣ በዚህ ጡቴን፣ በዚህ ሆዴን እሸይ ዳሰይ ስትይ ጦር ተነስቶ የጣላቸው ብዙዎች ናቸው። ክብር ይግባው መድኃኔዓለም። እኔን ግን ባለትዳር ስላደረገኝ ከዚህ ስህተት ሊጠብቀኝ ስለፈለገ ነው። መድኃኔዓለም አመስግኑልኝ። እውነቴን አዎ፣ እዚህ ስህተት እንደናንተ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ከባድ ነው። እስኪ ለእኔ ደጅ የምትጸኑትን ያህል ለመድኃኔዓለም ደጅ ጽኑ። እውነቴን ነው። አሁን እኔን የምታከብሩትን ያህል ቤተ ክርስቲያንን አላከበራችኋትም። ተያየን፣ አሁን ተዋወቅን፣ ተያይተናል። ተጠንቀቅ ተጠንቀቂ ይላል እግዚአብሔር። ማስጠንቀቂያ ይሰጣል እግዚአብሔር። ቦታዋ እንድትኖር እኔም እንድኖር ካህናቱም እንዲኖሩ እናንተም እንድትኖሩ እግዚአብሔር ደስ እንዲለው አግባብ አግባብ ባለው መልኩ እናክብረው እግዚአብሔርን፣ እንከባበር እኛ በእኛ። ከቃሉ ጋር ናችሁ። አለበለዚያ መውደቅ ይመጣል። እነ ናቡከደነጾር፣ ናቡከደነጾር የተባለው ንጉስ እውነቴን ነው የምላችሁ በጣም ቸር ንጉስ ነው የነበረ። ውዳሴ ከንቱ ነው የጣለው አይደል መምህር? ውዳሴ ከንቱ ነው የጣለው። ሰው ወዳጅ ነበር። እንዲሁም የወደደውን መካድ አይፈልግም ነበረ። መጨረሻ ግን ያው ትህትና ስላለው የዋህ ስለሆነ ሞኝ ስለሆነ ሰዎች ግን ጣሉት። ወዳጅ መስለው ጣሉት። እንደ ዲያብሎስ ወዳጅ መስለው ናቡከደነጾር አንተ በዓለም የነገስክ፣ አንተ በዓለም የከበርክ ከፍ ነው። የዋህ ስለሆነ እሺ አለ። ሁሉን እሺ ማለትም ይበድላል፣ ይጎዳል። ከቃሉ ጋር ናቸው። አንዳንድ ጊዜ ጭምት፣ በርታ፣ ተጠቅ፣ ጠበቅ። አንዳንድ ጊዜ አዋቂ መሆን አለብን፣ መንገዱ እንዳይሳት ማለት ነው። መሪም እኮ ጠበቅ ሲል ነው ጥሩ። ስለዚህ ናቡከደነፆር ይህን ባሉት ጊዜ እሺ አለ፣ እሺ አለ። በየት ልስራው አለ። ጣዖትን በየት ልስራው አለ። ማን ነው የሚባል ሜዳው? የሚገርማቸው ይሄ ትልቅ ትልቅ ቦታ ትልቅ ሜዳ ላይ ጣዖት አቆም አሉት። ጣዖቱን አቆመ። ከዛ በኋላ ደግሞ ቀስ ብለው ገብተው ወዳጅ መስለውን ምን አሉት? እንግዲህ አሉት፣ አንተ ላቆምከው አንተ ለሰራው ጣዖት የማይሰግድ ሰው እሳት እንዲጣል አሉት። ይህንም አስወሰኑት፣ እሱም ወሰነ። መጨረሻ ማንን ጣሉበት? ወዳጆቹን አይደል? በጣም የወዳቸውን የመረጣቸውን። መጀመሪያ ዳንኤልን አንበሳ ጉድጓድ፣ ቀጠለና ደግሞ ሰለስቱ ደቂቅን ወይም ሚሳቅ፣ ሲድራቅ፣ አብደናጎን፣ አናንያ፣ አዛርያ፣ ሚሳኤል የሚባሉትን አያችሁ። ወዳጅ መስሎ ገብቶ የሚጥል ብዙ ነው። ወዳጅ መስሎ መግባት በጣም ከባድ ነው። አንድ ማስጠንቀቂያ ልሰጥ እፈልጋለሁ። ብዙዎቹ የእመቤታችን ወዳጅ እየመሰላችሁ ደግሞ ከቃሉ ጋር ናችሁ። ይህ ሰውዬ ወቃሽ ነው እንዳትሉኝ። የእመቤታችን ወዳጅ እንመስላለን ብዙዎቹ፣ ግን ስንሳሳት መንገዱን ስንለቅ እንታያለን። እስኪ ሰሞኑን የተገኘውን ቲሸርት አምጡልኝ። እዚህ ላይ የተገኘውን ቲሸርት በድንግል ማርያም አምጡልኝ። ያን ቲሸርት አምጡልኝ። ናስቲ ኮሚቴ ሰሞኑን የተገኘው ቲሸርት የት አለ? ትናንትና የተገኘው ቲሸርት አምጡልኝ። ወይም የገዝታችሁ የለበሳችሁትም ካላችሁ ይዛችሁ ነው። እንዴት መንገዱን እንደለቀቅን ማሳየት እፈልጋለሁ። አሁን መንገዱን ምን ያህል እንደለቀቅን ማለት ነው። አምጡልኝ ያን ቲሸርት ምን ያህል መንገዱን እንደለቀቅን። አዎ መምጣት አለበት። አምጡልኝ። እንዴት መንገዱን እንደለቀቅን ላሳያችሁ። እዛ በኋላ የራሳችሁ ጉዳይ። እኔ ዳዬን ተወርቼ ራሴን ነፃ ማድረግ አለብኝ። ምን ያህል መንገዱን ለቀን፣ ምን ያህል ትእዛዙን ሳንጠብቅ እንደሄድን፣ አባቶቻችን ፈለግ እንደወጣን ላሳያችሁ እፈልጋለሁ። ቆይ እሱን ነጠላ አምጣልኝ አንድ ጊዜ። አንተ መስቀል ያለው ነጠላ የለበስከው አምጣልኝ፣ አምጣው። ይህ ነጠላ መስቀሉ መልካም ነው። ከቃሉ ጋር ናችሁ። መስቀሉ መልካም ነው። ይህ ነጠላ ዘርጋው። መስቀሉ መልካም ነው አይደል? ለእኔና ለእናንተም ጥሩ ትርፍ አምጥቷል። ግን ቁጭ ስትል መስቀሉ ላይ አትቀመጥበት። አጋጣሚ ሆኖ ንገረኛ። ቁጭ ስትል እንዴት ነው ይሄ መስቀል? አፍራ ይገባ መስቀል ነው። ቁጭ ልንልበት ነው። እችን ነጠላ ከዚች ከቤተ ክርስቲያን ውጭ በሌላ ቦታ እንዳትለብሳት። ሌሊት ለብሳት ታድር ግንኙነት ትፈጽማለህ፣ መንገዱን ትለቃለህ። አሁንም ቁጭ ስትልም ጥንቃቄ ከቃሉ ጋር ናቸው። ሌላው አምጦልኝ ያነ ስዕል ያለው የእመቤታችን እዚህ ለማጭበርበር የታተመውን ቲሸርት አምጡልኝ። ገዳሟ አልፈቀደችም። እስኪ አንድ ድርጅት እኔም እችን አደባባይ ልጠብቅ ስልጣን ተሰጥቶኛል፣ ተሹሜያለሁ። እግዚአብሔር ስልጣን ሰጥቶኛል። እችን አደባባይ በአግባቡ ልጠብቅ አልተሰጠኝም? ንገሩኛ። አስተዳዳሪ አይደለሁም ነው አይደል? አስተዳዳሪ ማለት እናንተን በአግባቡ ሊያስተዳድር፣ አደባባዩን ሊጠብቅ፣ ሕጎቹን ሊጠብቅ ሊያስጠብቅ ነው አይደለ? አስተዳዳሪ የሚባለው። ይህ አስተዳዳሪ ያላወጣው ሕግ፣ ይህ አስተዳዳሪ ያልሰጠው ትእዛዝ፣ በዛ ላይ ሴቶቹን ሻሻችሁን አውልቃችሁ ራሳችሁን ገልጣችሁ ነው ማለት ምን ማለት ነው? ምን ማለት ነው? ማን ነው ይህን ትእዛዝ ያዘዘ? እዚህ ላይ ሀብላችሁን አውልቃችሁ ቀለበታችሁን አውልቃችሁ ጸበል ተጠመቁ ማለት ምን ማለት ነው? ማን ያዘዘው? ይሄ በእውነት ነው የምላችሁ፣ እዚህ ቦታ ላይ ጠንቋይ በዝቷል። አሁን እኔ ጠንቋይን ለማጥፋት ነበር የመጣሁት፣ ግን በጣም ጠንቋይ አብዝቻለሁ ማለት ይቻላል። መንገዱ ተለቋል። አንዱ ምን ይል ነበር መሰላቸው? ቃሉ ጋር ናቸው። እዚህ የወርቅ መቋሚያ፣ የወርቅ ጽና፣ የወርቅ ጽናጽል ይወጣል። እቺን ቦታ እንዳትረግጧት አለ። ዋናው ወደ ጸበሉ የሚሄድበትን አያችሁ። ይህ ማን ነው ብዬ ስጠይቅ እኔ ከቃሉ ጋር ናችሁ። ይሄ ማን ነው ብዬ ስጠይቅ የአፎሚያ ሰይጣን። እውነት አያችሁ። አፎሚያ ምን አላት? ይህ ቅድስና ምን ያደርግልሻል? ይህ ምጽዋት ምን ያደርግልሻል? ይህ ባል አልባ መኖር ምን ያደርግልሻል? እሷ ባሌ ከሞተ ሌላ ባል አላገባም ብላ ነው። ባሌ ከሞተ በኋላ ሌላ ባል አላገባም፣ ይብቃኝ፣ ዓለሙ ይብቃኝ፣ ንጽህናዬን ጠብቃለሁ ብላ ነው። ከቃሉ ጋር ናቸው። እሱ ግን ምን አለ? የተከበረ ሰው መስሎ ወዳጅ መስሎ መጥቶ ባላግቢ ገንዘብሽን አታባክኝ እንዴ፣ ለምጽዋት ሰተሽ ሰተሽ ገንዘብሽን ጨርሰሽ ኋላ ትበደሪ። አያችሁ፣ ያ የማን ነው? ይሄ አፎሚያ ሰይጣን ዋና ወደ ጸበሉ ወርደው የሚጠመቁባትን ቦታ አጠራትና እንዳትወርዱ አላት። ያ ማን ነው? የአብርሃም ሰይጣን፣ የአብርሃም ሰይጣን ነው። ይሄን ያነሳሳዋል። ሰውየውን አላልኳችሁም፣ ከቃሉ ጋር ናችሁ። የአብርሃም ሰይጣን ስላደረበት ይሄን አደረገ። አሁን ደግሞ ሐዋርያው ቅዱስ ጳውሎስ እኔ ከጳውሎስ በልጬ ነው ወይስ እዚህ ያሉ ካህናት ከጳውሎስ በልጠው ነው ራሳችሁን ክንንባችሁን አውልቃችሁ ግቡ ያሉት? እስኪ ማን ነው ነው? ማን ነው? መንገዴን በሉ እስኪ፣ መንገዴን ብትጠብቅ፣ በመንገዴ ብትሄድ፣ ትእዛዜን ብትጠብቅ በቤቴ ላይ ትፈርዳለህ፣ አደባባዮችን ትጠብቃለህ። ይሄ ነው ለቅዱስ አባታችን ለአቡነ ማትያስ፣ ለቅዱስ አባታችን ለአቡነ መርቆሬዎስ የተሰጠው ስልጣን ይሄ ነው። አደባባዮችን ትጠብቃለህ። ለሊቃነ ጳጳሳት በየአህጉረ ስብከቱ የተሰጣቸው ስልጣን ይሄ ነው። መንገዴን በመንገዴ ብትሄድ፣ ትእዛዜን ብትጠብቅ አለ፣ በቤቴ ትፈርዳለህ፣ አደባባዮችን ትጠብቃለህ። እንደነዛ እንደቆሙት አንተም አብረህ ትቆማለህ። እያችሁ እንዳለፉት ማለት እነ መጋቤ ሐዲስ የተሰጣቸው ስልጣን ይሄ ነው። የእግዚአብሔር አደባባይ ስንት ናቸው? እሱ የተሾሙባቸው፣ እናንተ የተሾሙባቸው። አቤት እነዛን ትጠብቁ ዘንድ ስልጣን ሰጥቻ ግን አለ መንገዴን በመንገዴ ብትሄድ ነው ያለው። በመንገዴ ብትሄድ ከቃሉ ጋር ናችሁ። እዛ ሙስና እየጠየቀ ይሄን ያህል ካልከፈልከኝ ይሄን አላደርግህም፣ አልሾምህም፣ አልሸልምህም፣ አትኖርም፣ አላስኖርህም እያለ አይደለም። ያ መንገድ መሳት ነው። ያ መንገድ መሳት ነው። ስለዚህ አሁን የቲሸርት ሰሞኑን የታተመው ቲሸርት አንደኛ ሁላችሁም መስሪያ ቤት አላችሁ፣ የመንግስትም ይሁን የግል ድርጅት መስሪያ ቤት አላችሁ። አንድ መስሪያ ቤት ያላወቀው እቃ በመስሪያ ቤቱ ስም መሸጥ ይችላል? ይችላል? ይችላል ያላችሁ እጃችሁን አሳዩ። አቤት አይችልም የምትሉስ? አንድ መስሪያ ቤት ያላወቀው በመስሪያ ቤቱ ስም መሸጥ አይችልም አይደል? እስቲ በጭብጨባ ደምድሙት። በዚህ ላይ እየተሸጠ ያለው ቲሸርት በዘንዶ አስራ በዓታ ለማርያም ስም ነው። ዘንዶ አስራ በዓታ ለማርያም ይላል ጽሁፉ ማለት ነው። ደግሞ ልብሱ በአጠቃላይ የእመቤታችን ስዕለ አድኅኖ ቁጭ ያለበት ነው ቲሸርቱ። እሺ ለአንድ ቀን ልበሰው፣ ነገ ሊቆሽሽ ነው፣ ልታጥበው ነው። እስኪ አስቡ። የስዕለ አድኅኖ ክብር፣ የስዕል ክብር ምን ያህል እንደሆነ እስኪ እንወቀው እባካችሁ። ድሮ አባቶቻችን ስዕል ከቤታቸው እያለ አይታመሙም፣ አይሰቃዩም፣ ሰይጣን አይዞራቸውም። እንዴ አፎሚያን ያዳናት ስዕሉ ነው። ምኑ ነው ንገሩኛ? ምኑ ነው? የመልአኩ የቅዱስ ሚካኤል ስዕል በቤቷ በገበታ ተስሎ ከቤቷ ስለነበረ ያ ሰይጣን ሊያሳስታት ሲመጣ ባል ካላገባች፣ ምጽዋት የምትመጸውች ከሆነ፣ ድሃ የምትረጅ ከሆነ፣ በንጽህና የምትኖሪ ከሆነ አንቄ ነው ተሎ የጠፋው። ክብር ይግባውና ለመድኃኔዓለም። በዛች በጼዴንያ የእመቤታችን ስዕል ሉቃስ የሳላት የእመቤታችን ስዕል ገብታ የድንግል ማርያም ስዕል መነኩሴውን ከስንት እንደጠበቀችው ገብቷችኋል? አንባችሁት? መነኩሴውን ከስንት መከራ እንደጠበቀችው፣ አንደኛ ከዘንዶ አፍ፣ ከምን አፍ? ከዘንዶ አፍ፣ ሁለተኛ ከአንበሳ፣ ሶስተኛ ደግሞ ከውሃ ሙላት፣ ከውሃ ሙላት። ከዚህ ሁሉ መከራ መነኩሴውን ጠበቀች። ይህን ካደረገችልኝ እኔ ወደ ራሴ ነው መመለሳት ብሎ ሊወስድ ሲል ደግሞ አይደለም የታዘዝከው አለ፣ መንገዱን አሳት፣ የታዘዝከው አለ ብላ አይኑን አጨልማ ሴትዮቱ ቤት እንዲኖር አደረገች። እዛስ ውዝ እያወረደች ይላል፣ ላበት ውዝ እያወረደች፣ ከዛ የሚወርደው ውዝ ሰው ሲቀባው አይነ ስውሩ ይበራ ነበረ፣ ዲዳውም ይናገር ነበረ፣ ደንቆሮውም ይሰማ ነበረ፣ ሙት ሳይቀር ይነሳ ነበረ። ይህ እኮ የስዕል ክብር እኮ ነው። የቅዱሳት ስዕላት፣ የቅዱሳት የስዕላቱ ክብር እኮ ነው። ይህ እንግዲህ ጽሑፉ ይሁን ኢትዮጵያ ይሁን ኦርቶዶክስም ይሁን ዘንዶ አስራም ይባል። እስኪ ይህ ስዕል እንግዲህ ሊታጠብ ነው፣ ሊቆሽሽ ነው። እስቲ ይት እንግዲህ አባታችን ይህ ስዕል እንግዲህ ይሁን ክብራችን ነው። ከቃሉ ጋር ናችሁ። ይህ እያለ እንግዲህ አጋንንት ሲያንፈራፍር ነው ቤት። ለምን ክብር አልሰጠውማ? ይህ መሆን ያለበት በከበረው ቦታ ቁጭ ብሎ ጸሎት ቤት፣ ከቃሉ ጋር ናችሁ። ጸሎት ቤት ለብቻ ተሰርቶለት፣ ጸሎት ቤት ለብቻ ተሰርቶላት ማዕጠንት እየታጠነ፣ ከቃሉ ጋር ናችሁ። ቤተ ክርስቲያን መሄድ ባቃተን ቀን፣ ቤተ ክርስቲያን ልንሄድ ባቃተን ጊዜ በርከክ ብለን ሰላም ለኪ ሰላም ለኪ ብለን እመቤቴ ወላዲተ አምላክ ይሄ ስዕል የአንቺ ምስል ነው፣ ይሄ ምስል የአንቺ ነው። በዚህ ምስል ብዙ ሰው ድኗል፣ በዚህ ምስል ብዙ ሰው ተፈውሷልና እኔንም ካለኝ መከራ፣ እኔንም ካለኝ ጭንቀት፣ እኔንም ካለኝ ስቃይ እባክሽ ፈውሺ ብለን ስንማጸናት የስዕሉ አምላክ እነሆ ፈውስን ይሰጣል፣ ጭንቀትን ያርቃል። ክብር ይግባው ለመድኃኔዓለም። እና ምን ነው ከመንገዱ ወጥተን፣ ከትእዛዙ ለቀን፣ ከፈቃዱ ወጥተን መንገዱን ስተን ግን የአጋንንት መጫወቻ ነው የሆንነው፣ ሌላ አልሆንም። ለንግድ እኮ ነው፣ ለንግድ ንግድ ስለተስፋፋ እንዴ በስሜ ይነግዳሉ የተባለው በትክክል ነው፣ ትክክል ነው። በስሜ ይነግዳሉ አይደል? በስሜ ይነግዳሉ እኮ ነው። የስሙ ነጋዴ ስንት አለ? የስሙ ነጋዴ። አሁን ይህን ጊዜ ይሄንን ያሳተመው ሰው ወይ ሙስሊም ወይም ጴንጤ ነው የሚሆነው። ክርስቲያንማ ይሄን አላውቅም። ክርስቲያን ሕጉን ያውቃል፣ መንገዱን አይስትም። አሁን ይህን ጊዜ ይሄን ያደረገው ተቃራኒ ካልሆነ በስተቀር እውነተኛ ሰው አያደርግም። እኔ እኮ የኔን ፎቶ አትሙት ያልኩት እኮ እኔ ልከብርበት አይደለም። ከቃሉ ጋር ናችሁ። መነገድ ከቻልኩ በእኔ ፎቶ ይሻለኛል። አይሻልም? መቼ ሲጨንቅ ነው እንግዲህ ንግድ የሚገባውም ሲጨንቅ ነው፣ መውጫ መግቢያ ሲጠፋ ነው። ስለዚህ እባካችሁ ንግዱንም እንወቅበት። የንግዱ ዓለም ሌላ ዓለም አለ፣ የምንነግድበት ዓለም አለ። ለሁሉ ክብር ክብር አለው። መንገዱን እንዳንለቅ አደራ። እንግዲህ እችን አደባባይ እንጠብቅ ዘንድ ፈለገ ቅዱሳን እችን አደባባይ ትጠብቁ ዘንድ ተሾማችኋል። የጸሎትና የንስሐ መርከብ እችን አደባባይ ትጠብቁ ዘንድ እግዚአብሔር ሾሟችኋል። መንገዱን ሳትስቱ በመንገዱ እየሄዳችሁ ካህናት አባቶች እችን አደባባይ ትጠብቁ ዘንድ እግዚአብሔር ሾሟችኋል። በዚህ አደባባይ ላይ ትፈርዱ ዘንድ በእግዚአብሔር ልጆች ላይ በእግዚአብሔር ልጆች ትፈርዱና ለሰይጣን ትፈርዱበት ዘንድ እግዚአብሔር ሾሟችኋል። እግዚአብሔር ሾሞናል። ጊዜው ስላለቀ ሰዓቱም ስለሄደ ሌላም ስራ ስላለን እንግዲህ እኔ በዚህ ብቃኝ። ዘካርያስ ማለት ከቃሉ ጋር ናችሁ የዮሐንስ አባት ነው። ዘካርያስ ማለት ለኢያሱ የተነገረውን ይሄንን ትእዛዝ ኢያሱ መንገዱን ጠብቆ፣ ከቃሉ ጋር ናችሁ፣ መንገዱን ጠብቆ መንገዱን ሳይስት መንገዱን ጠብቆ ሕዝቡን መርቶ መድኃኒት ተብሎ መድኃኒት ሆኖ አልፏል። ፍርድ ሰጥቷል። ምን ሰጥቷል? ፍርድ ሰጥቷል። እንዴት ፍርድ ሰጠ ብትሉኝ፣ አዎ ቆሬና ዳታን እንዲሰጥሙ ያደረጋቸው ኢያሱ ነው አይደል አባቶቼ? ቆሬና ዳታን የሰጠሙት ፍርድ ሰጥቶ ነው። ፍርድ ሰጥቶ ለሌላ ቀን እናኖረውና ዝርዝሩን ለሌላ ቀን እናስቀምጠው።
ሁላችን ይፈውሰን፣ ሁላችን ልቦና ይስጠን። ሕጉን ትእዛዝን እንድንጠብቅ ከመንገዱ እንዳንወጣ እግዚአብሔር ቅዱስ ፈቃዱ ይሆንልን። ጸጋው በረከቱ ለሁላችን ይደርብን። መዓዛ ሰናይ ሰናይ
መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ የዘንዶ አስራ መዓዛ ሰናይ ገዳማችን መዓዛ ሰናይ ገዳማችን መዓዛ ሰናይ ገዳማችን መዓዛ ሰናይ ዝናሽ ብዙ ነው ብዙ ነው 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 ገዳማችን ዝናሽ ብዙ ነው የዘንዶ አስራ ዝናሽ ብዙ ነው ባታ ማርያም ዝናሽ ብዙ ነው ባታ ማርያም ዝናሽ ብዙ ነው። ሎሚ ሎሚ ይሸታል መሬቱ እስኪ ማዛ ማዛ ይሸታል መሬቱ ሎሚ ሎሚ ይሸታል መሬቱ ከዘንዶ አስራ ያለወቱ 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 ይሄ ገዳም ይሄ ገዳም ብሩክ ነው። የአማኑኤል የያሬድ የያሬድ አቡነ ሐራ የእመቤት የባታ ነው የባታ ነው። ማዛ ማዛ ይሸታል መሬቱ ሎሚ ሎሚ እጣን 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 ሸጋ ሸጋ እጣን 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 ይሸታል መሬቱ። መስቀላችን የባረከው በወንጌል የሰበከው የሰበከው ፍስሐም ያስተማረው ያስተማረው ካህናቱ የባረኩት አባቶች የባረኩት ዕጣን ዕጣን ሸተተኝ መሬቱ ዕጣን ዕጣን ሎሚ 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 ሎሚ። ለዚህ ነው ሰይጣናቱ የወደቀው ኮረናውም የወደቀው ዕጣን ዕጣን ይሸታል መሬቱ። የሚካኤል ገዳማቱ የገብርኤል ገዳማቱ የሩፋኤል ገዳማቱ የእመቤቴ ገዳማት የመዲኑም ገዳማት የአማኑኤል ገዳማችን ዕጣን ዕጣን ይሸታል መሬቱ። አክሱም ጽዮን አክሱም ጽዮን ጣና ቂርቆስ ዋልድባም ዋልድባም ላሊበላም ጻድቃኔም አሸተንም ዘብርም ዕጣን ዕጣን ሸተተ መሬቱ። ክርስቲያኖች ያሉበቱ ጳጳሳቱ ያሉበቱ መነኮሳት ያሉበቱ ባይታውያን ያሉበቱ ካህናቱ ያሉበቱ ተባረከ፣ ተቀደሰ ተቀደሰ። ፈውስም አለ መድኃኒትም ዕጣን ዕጣን ይሸታል መሬቱ። እንኳን እንኳን አየናት የዘንዶ አስራ ይህች ናት ገዳማችን ይህች ናት እመቤቴ ይህች ናት ባታ ማርያም ይህች ናት። እንኳን እንኳን አየናት። የኮረና መድኃኒት የኤችአይቪ መድኃኒት የደም ግፊት መድኃኒት፣ የኩላሊት መድኃኒት፣ የስኳርም መድኃኒት፣ የጭንቀትም መድኃኒት፣ የመተትም መድኃኒት፣ የቡዳውም መድኃኒት፣ የዘንዶ አስራ እቺ ናት። እንኳን እንኳን አየናት። ገዳማቱ ገዳማቱ የእኛ ነው፣ ዋሻውም የእኛ ነው፣ የገብርኤሉም የእኛ ነው፣ የባታውም የእኛ ነው፣ ሰለስቱ ምዕት የእኛ ነው፣ የእኛ ነው፣ የጻድቁም የእኛ ነው፣ ሰማዕቱም የእኛ ነው፣ ጻድቃኑም የእኛ ነው። ባታ ማርያም የእኛ ናት። እንኳን እንኳን አየናት፣ እንኳን እንኳን ሰማናት። በአሜሪካ የምትኖሩ፣ በካናዳ የምትኖሩ፣ በጀርመንም የምትኖሩ፣ በእስራኤልም የምትኖሩ እኛ ካለን ከዚህ ቦታ ያድርሳችሁ፣ ከቆምንበት ያድርሳችሁ፣ ጠላታችሁ ይውደቅላችሁ። እንኳን እንኳን አየናት። እንደምን ዋላችሁ? ምን ተሰማችሁ? አቤት እስኪ ደስታ የተሰማው እንግዲህ የእግዚአብሔር ልጆች እግዚአብሔር የተመሰገነ ይሁን። እንደ ጭፈራ እንዳይቆጥርብን፣ እንደ ዘፈን እንዳይቆጥርብን ዝማሬ ብሎ ይቀበልልን። አሜን በሉ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።